ሰላም ጤና ይስጥልኝ። እንዴት ውላችኋል? ውድ የቢዝነስ ተራ ሚዲያ ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማል ይበጃል ያልናቸውን የቢዝነስ መረጃዎች ይዘንላችሁ መጥተናል። ታዲያ ዛሬ የምንገኘው እዚሁ ጀሞ ሚካኤል አካባቢ ከሚገኘው ሲማ Fashion and Designing Beauty Academy ላይ ምን ሙያዎችን ይሰጣሉ የሚለውን ወደ እናንተ እናደርሳለን። ታዲያ ስለ ቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እንላለን። መልካም ቆይታ።
በተቋማችን እንግዲህ fashion design ይሰጣል በዋነኛነት፣ እንዲሁም የውበት ሙያዎች makeup፣ eyelash፣ ጥፍር ላይ እንዲሁም ደግሞ የጥልፍ ስልጠናዎችን እንሰጣለን። አንድ ተማሪ fashion designer ተብሎ ወይም ደግሞ fashion designer ነው ተብሎ certified እንዲሆን ማሟላት የሚጠበቅበት ነገር አለ። የመጀመሪያው ያው fashion design መጀመሪያ ወደ መሬት የሚወርደው ከ idea ነው። ምንም ነገር ከ idea ነው የምንወስደው። ስለዚህ ያው idea ነው የመጀመሪያው እንትን የሚሆነው። ቀጣይ idea ችንን ያው እንደ ባለሙያ sketch ማድረግ ይጠበቅብናል ማለት ነው። ወደ sketch ነው የምናወርደው። ስለዚህ አንድ fashion designer sketch በደንብ ጥንቅቅ አድርጎ ማወቅ አለበት። Sketch ከተደረገ በኋላ idea ወደ pattern ይሄዳል። ያው pattern ላይ sketch ኡ ይገለበጣል። ከዛ በኋላ ወደ ስፌት፣ ከዛ ያው የሚቀጥሉ additional እንትኖች አሉ። ግን ያው እነዚህ ነገሮች ማሟላት ይጠበቅበታል። በመጀመሪያ አጫጭር ስልጠናዎች ነው የምንሰጠው እኛ በዋነኛነት ያው ከ6 ወር ጀምሮ 3 ወር አለ፣ አንድ ወር ከ15 ቀን፣ እንዲሁም ደግሞ ለተማሪዎቹ ምቹ እንዲሆን የተዘጋጁ private class ኦች አሉ። ስለዚህ ከአንድ ወር ከ15 ቀን ጀምሮ እስከ 6 ወር ውስጥ ብቁ fashion designer ሆኖ መውጣት ይችላል እኛ ጋር።
እዚህ ተቋም ውስጥ የተሰሩ የፋሽን ዲዛይኖች ገበያ ላይ ከማቅረብ ምን ያህል ድረስ ትሄዳላችሁ?
ብዙ ጊዜ ያው እንደ ድርጅት የሚቀበላቸው የተለያዩ order ኦች ይኖራሉ ከሌላ ቦታዎች ማለት ነው። ስለዚህ ተማሪዎቹ ደግሞ ጨርሰው ከወጡ በኋላ በደንብ experience እንዲያደርጉት እነዛ የመጡትን ስራዎች አንድ ላይ በመሆን በመስራት ተማሪዎቹ experience እንዲያደርጉ፣ ወጥተውን በ confidence እንዲሰሩ እንደዛ አይነት ስራዎችን በመስራት ለ market ያቀርባል።
እነዚህ ሰልጣኞች ተመርቀው ከወጡ በኋላ ቀጥታ ወደ ቅጥር ነው የሚሄዱት ወይስ የራሳቸውን ስራ ፈጥረው already ስራዎችን ይሰራሉ?
እንግዲህ ያው ሲማ fashion design ተማሪዎችን በደንብ ያግዝበታል ብዬ ከማስበው ነገሮች ውስጥ አንዱ እንደ ተማሪዎቹ ፍላጎት ስልጠናውን ጨርሰው ከወጡ በኋላ የተለያዩ መንገዶችን ያመቻቻል። የመጀመሪያው ቀጥታ ወደ ቅጥር መግባት ለሚፈልጉ ተማሪዎች ከተለያዩ ድርጅቶች ጋር agreement ስላለ ቀጥታ ስልጠናቸውን እንደጨረሱ ሁሉንም እኛ ያሰለጠናቸውን ተማሪዎች ወደ ስራ ነው የምናስገባው። ከዛ ውጭ ደግሞ በራሳቸው experience ማድረግ ለሚፈልጉ ተማሪዎቻችን ሁሌ ከሰኞ እስከ አርብ ድረስ በየቀኑ ለሁለት ለሁለት ሰዓት ስልጠናቸውን ጨርሰው ከወጡ በኋላ ለተማሪ ክፍት ነው። ማለትም ከዚህ ጨርሰው ከወጡ በኋላ ማለት ነው። የራሳቸውን ስራ መስራት ሊሆን ይችላል፣ experience ማድረግ ሊሆን ይችላል። ከዚህ ከወጡ በኋላ ምናልባትም 30 40 ሺህ ብር አውጥተው ማሽን መግዛት ላይችሉ ይችላሉ። ስለዚህ እሱ ነገር ስለሚኖር እዚህ መጥተው የተለያዩ order እየተቀበሉ እንዲሰሩ፣ የራሳቸውን ነገር እስኪያቋቁሙ ድረስ እንዲሰሩ ከሰኞ እስከ አርብ ድረስ ለሁለት ለሁለት ሰዓት ክፍት ይደረጋል ማለት ነው። ስለዚህ በዚህ መልኩ እናግዛቸዋለን። መቀጠር ለሚፈልጉትም የራሳቸውን ስራ መስራት ለሚፈልጉት።
Okay፣ እዚህ ላይ ግን ወጣ ያለ ጥያቄ መጠየቅ የምፈልገው fashion and designing join ማድረግ የሚፈልግ ሰው መልክና ቁመና ብቻ ነው ማሰብ ያለበት?
Fashion design ያው normally ከመልክና ከቁመና ጋር የሚገናኝ ሳይሆን daily activity ያችን ላይ ልናደርገው የምንችለው ነገር ነው። የመጀመሪያው ያው እኛ ጋር ሲመጡ just expensive ከሆነው ነገር ብቻ ሳይሆን የምናስተምራቸው በጣም simple ከሆኑ አንደኛ society ሊጠቅሙ ከሚችሉ material ኦች የራሳቸውን ነገር modify እንዲያደርጉ፣ የራሳቸውን brand እንዲመሰርቱ ነው የምናደርገው። ስለዚህ ያው እሱ ነው እንትን የምንለው።
እና ፋሽንና ዲዛይን ለመቀላቀል ሲፈልጉ
ለመቀላቀል ሲፈልጉ የመጀመሪያው ያው interest ነው። ምንም ነገር የሚጀምረው የራሳቸው ፍላጎት ነው። ለዚህ ሙያ ፍቅሩ አላቸው ወይ የተለያየ ነገር create ለማድረግ የመጀመሪያው interest ኡ ነው የሚፈልገው። ከዛ በኋላ ያው በሚሰጠው ስልጠና ደግሞ ራሳቸውን በደንብ build ማድረግ ማዳበር ስለሚችሉ እሱን ነገር እንትን ማለት ይችላሉ። ፍላጎት ነው የመጀመሪያው።
ሰለጠነው ዘርፍ በፋሽን ሙያ ዘርፍ ነው። የምንሰጣቸው ዘርፎች ፋሽን ሙያ ላይ pattern ያው ተማሪዎቹ እንደሚሰሩት እንደምታዩት pattern making ያሉ ማሽን እነሱ ሊያስተካክሉት የሚችሉትን maintenance በተወሰነ መልኩ ያያሉ እና ስፌት ላይ እንዴት ልብስ መቅደድ እንደሚችሉና ምን መስራት እንዳለባቸው ነው የሚያዩት። ሲሰሩ ለአጭር ጊዜ ነው የሚሰጣቸው ኮርሱ፣ ግን ሰርተው ከዚህ ወጥተው ምን አይነት ሙያ ላይ ማለት በምን አይነት መንገድ እንደሚቀጥሉም ጭምር ነው እዚሁ የምንሰጣቸው። ትላልቅ company ዎች ላይ አሁን ላይ በ fashion design ገና ብዙ ያልተሰሩ part ኦች ስለሆኑ fashion design ላይ ከነሱ የምንጠብቀው እኛ ከዚህ ወጥተው የነበረውን ሳይሆን አዳዲስ ነገሮችን እንዲያመጡ ነው እኛ የምንሰጣቸው ኮርስ። እንደምታዩቸው ሁሉም በስራ የተጠመዱ ናቸው። እነዛን part ኦች ናቸው አሁን ላይ pattern ላይ ምን አይነት ስራን መስራት እንዳለባቸው፣ ጨርቁን ወደ pattern እንዴት ይቀይራሉ፣ በ drawing መልኩ እንደምታዩት ግድግዳችን ላይ ይሰጣሉ። Drawing ምን እንዴት sketch ማድረግ እንዳለባቸው ሁሉንም ነገር ነው የሚያዩት። ሙሉ በፋሽን ሙያ ዘርፍ የተያያዘውን እንዳለ ሙሉ ነው የምናሳያቸው ማለት ነው። ከዚህ ሲወጡ ምን አይነት ስራ ላይ እንዲሰማሩ ነው እኛ የምናደርገው። ማለት አሉ ትልልቅ garment ኦች company ዎች አሉ። ትልልቅ company ዎች ላይ ግን ምን አይነት ሰው ነው የሚቀበሉት? አቅም አይተው ፈተና ይኖራቸዋል። እነዛን ነገሮች እነሱ ያን ነገር ቀለል አድርገውት አልፈውት ትልልቅ ስራዎችን እንዲሰሩ ነው እኛ ከነሱ የምንጠብቀው። በፋሽን ሙያ ዘርፍ በራስ ቢሰራ ተመራጭ ስለሆነ በራሳቸው የሚሞክሩትን ነገር creative እንዲሆኑ ነው እኛ ያንን ነገር የምንነግራቸው። ያንን ነው ከነሱ እኛ የምንጠብቀው ማለት ነው።
እንደ ቢዝነስ ካየነው ደግሞ ይህንን ተቋም ስትጀምሩ የነበረውን ቁመናና አሁን ያለበት ቁመና ምን ይመስላል?
እንደ መጀመሪያ የገባ ነው ያው በተወሰነ እንትን ነበረ። የቆየ ሲመጣ almost ድርጅቱ ከተቋቋመ 2 ዓመታትን አሳልፏል። አሁን ላይ ያው በደንብ የተለያዩ ስልጠናዎችንም እንደ additional በመጨመር የጥልፍ ስልጠናዎችን፣ የተለያዩ special effect ስልጠናዎችንም ይሰጣል። እሱን በማቋቋም ያው አሁን በሰፊው እየተንቀሳቀሰ ያለ ተቋም ነው ማለት ነው።
Okay፣ እስካሁን ምን ያህል ሰልጣኝ አስመርቃቸዋል?
ከ400 በላይ አስመርቀናል።
በአመት ስንት term በስንት term ውስጥ ተማሪዎችን ታስመርቃላችሁ?
የምናስመርቀው ያው እንደ መጀመሪያ ላይ በሁለት ዙር ነበረ። አሁን ላይ ግን short course ስለሆነ በአመት አንዴ ሁሉም ተሰብስቦ ይመረቃል። ፋሽን ዲዛይን እና የውበት ማሰልጠኛ ተቋም በፋሽን ዲዛይን እና በውበት ሙያ ስራ ዘርፎች ተማሪዎችን ተቀብሎ ማሰልጠን ከጀመረ 2 ዓመታትን አሳልፏል። ሲማ ባለፉት 2 ዓመታት ከ400 በላይ ተማሪዎችን ተቀብሎ አሰልጥኖ ብቁ ባለሙያዎች ያፈራ ተቋም ነው። በተሰማራችሁበት ሙያ የምታስጠሩ እንደምትሆኑ አንጠራጠርም። አመሰግናለሁ።
ያው ከትንሽ የ business plan ን already እዚህ ደረጃ ላይ ደርሳችኋልና ለወደፊትም ምን ደረጃ ላይ ለመድረስ ነው ዋና እቅዳቸው?
እሺ፣ ያው ቅድም እንደተነጋገርነው ወደ ስራ ስንገባ በጣም ከትንሽ መነሻ ነው የጀመርነው። ወደፊት ደግሞ ያው ሲማን ከ fashion design ስልጠና ውጪ ወደ garment፣ የተለያዩ ልብስ ወደ ማምረት ድርጅት ማሳደግ እንፈልጋለን። እንዲሁም ደግሞ የተለያዩ ቦታዎች ላይ በአገር አቀፍ እንዲሁም በዓለም አቀፍ ደረጃ ሲማን የሚወክሉ የተለያዩ brand ልብሶችን በመስራት የተለያዩ show ዎችን ለማዘጋጀት ነው እቅድ ያለው ወደፊት። ከዚህም በተጨማሪ ድርጅታችን ውስጥ የውበት ሙያ ስልጠናዎች ይሰጣሉ። እሱ ምንድነው? በ makeup፣ eyelash፣ ጥፍር ስልጠናዎችን እንሰጣለን። እሱም እንደዛው አጫጭር ኮርስ ነው የምንሰጠው። ከአንድ ወር እስከ 15 ቀን ባሉ ጊዜዎች ውስጥ ብቁ ባለሙያ ሆነው ይወጣሉ ማለት ነው።
ሰልጣኞች እዚህ ሲመጡ ብዙ የሚጠቀሙባቸው እቃዎች አሉና እነዚህ እቃዎች ከሰልጣኙ ከራሱ ነው ማምጣት ያለበት ወይስ ተቋም ነው የሚሰጣቸው?
እንግዲህ ሲማ ፋሽን ዲዛይን የውበት ማሰልጠኛ በደንብ ተማሪዎችን ምቾት ተሰምቷቸው እንዲማር ከሚያደርግበት ነገሮች ውስጥ አንዱ accessory ለተማሪዎች በሚገባ ማቅረቡ ነው ብዬ አስባለሁ። የተለያዩ accessory ዎችን ለምሳሌ ተማሪዎቻችን ከስራ ቀጥታ ወጥተው ሊመጡ ይችላሉ፣ ወይም ከተለያየ ቦታ። እሱ ደግሞ የ fashion design እቃዎች በተለይ ለመያዝ ብዙ ምቹ ስላልሆኑ አብዛኛውን accessory ለተማሪዎቻችን እኛ ነን የምናቀርበው። Class ኡን ለመውሰድ በሚመጡበት ሰዓት ሙሉ እቃ የተሟላ ይቀመጥላቸዋል። እሱን ይዘው ገብተው መማር ይችላሉ ማለት ነው።
ሲማ Fashion and Design በሶስተኛ ደረጃነት ከሚሰጠው ስልጠናዎች ለፊልም አገልግሎት የሚውሉ effect ኦችን ይሰጣል። ለምሳሌ የሰውን መልክ በተወሰነ መልኩ ቀይሮ ለዛ character እንዲመች ከማድረግ አንጻር ስልጠናዎች ይሰጣልና ይህ በተመለከተ የተወሰነ ነገር እንበል።
ያው በሜካፕ እንግዲህ ብዙ ነገር መስራት ይቻላል። ብዙ ነገሮችን መልእክት ማስተላለፍ ይቻላል። ያው ብዙ ጊዜ የሚታወቀውን ሜካፕ የእኛን ውበት አጉልቶ ከማሳየት አንጻር ወይም ውበት ከመጨመር አንጻር ነው። ነገር ግን በሜካፕ የተለያዩ መልእክቶችን ማስተላለፍ ይቻላል። ለምሳሌ ጦርነት ሊሆን ይችላል፣ ሀዘንን ሊሆን ይችላል። እንደገና ደግሞ የተለያዩ መልእክቶችን ማስተላለፍ ይቻላል። ስለዚህ ከ normal ኡ ሜካፕ ውጪ እነዚህን ስራዎች እናስተምራቸዋለን። ወደ ፊልም ኢንዱስትሪ ተቀላቅለው የተለያዩ ስራዎችንም እንዲሰሩ እንዴት ነው የሚሰራው የሚለውን እንደ additional course ይወስዳሉ ማለት ነው።
So በዋነኝነት already ሲማ Fashion Designing የልብስ ፋሽን ይሰጣል፣ የ makeup design ይሰጣል። እንዲሁም ደግሞ ለአንዳንድ ለፊልም አገልግሎት የሚውሉ የተለያዩ የሜክአፕ ስራዎችም እያሰለጠነ እያስመረቀ ይገኛል ማለት ነው። ሲማ Fashion Design ሲመርጡ ከሌሎች ተቋሞች ጋር የተለየ ነገር ምን አለ ብሎ ማሰብ አለባቸው?
እንግዲህ ማንኛውም ተማሪ ወደ እኛ ተቋም ለመሰልጠን ሲመጣ የመጀመሪያው ሙሉ accessory አለ ወይ፣ ግብአት አለ ወይ ነው። ለተማሪ ሙሉ accessory የምናቀርብ ይሆናል ማለት ነው። ከዛ ውጭ ደግሞ ተማሪ ከወጣ በኋላ ያው አሁን ላይ ባለው ሁኔታ በተለይ አሳሳቢ የሚሆነው የስራ እድል ነው። ስለዚህ የስራ እድል ሙሉ ለሙሉ ከኛ ተመርቀው ለሚወጡ ተማሪዎች ድርጅቱ ኃላፊነት ወስዶ ተማሪዎችን ተቀብሎ አሰልጥኖ ከጨረሰ በኋላ ወደ ስራ የሚያስገባ ይሆናል ማለት ነው።
እስከ ሌላ ደግሞ መጠየቅ የምፈልገው አቅም ለሌላቸው፣ አሁን ይሄ ወርሃዊ ፓኬጅ መክፈል ለማይችሉ ምናልባት በተወሰነ መልኩ እድል የምታመቻቹለት አግባብ ይኖራል?
ያው ድርጅታችን ከተከፈተ ጀምሮ እንደዚህ አይነት ጥያቄዎች ይመጣሉ ከተለያየ ቦታ። አንዳንዴ ያው giveaway በማውጣትና randomly በመምረጥ እንዲሁም ደግሞ ድርጅታችን ድረስ የሚመጡ የተለያዩ አቅም የሌላቸው ሰዎች አሉ። እነሱም በደንብ በማገዝና ነፃ የትምህርት እድል በመስጠት ያው እገዛ እናደርጋለን።
ማመስገን የምትፈልጊውና በስተመጨረሻ ማስተላለፍ የምትፈልጊው መልእክት?
ያው በመጀመሪያ ማመስገን የምፈልገው ፈጣሪ ነው። ምክንያቱም ከትንሽ ከ small business ተሰርተን እዚህ ያደረሰን ማመስገን እፈልጋለሁ። ከዛ ውጪ ያው ይሄ ድርጅት ድርጅት ሆኖ እዚህ ቦታ ላይ እንዲደርስ የተለያዩ አካላት እኛ ጋር participate አድርገዋል። ከቤተሰብ ጀምሮ ቤተሰቦቼ፣ በተለያየ ስራ የሚያግዙኝ እህቶቼ እንዲሁም ደግሞ የስራ ባልደረቦቼ ማመስገን እፈልጋለሁ። ታችን የሚገኘው ጀሞ ሚካኤል ከአፍሪካ ህንፃ ጀርባ ክቡር ኮሌጅ ወይ ዳሽን ባንክ ያለበት ህንፃ ሁለተኛ ፎቅ ላይ እንገኛለን።
ውድ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስላል። አሁንም በድጋሚ ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሁሌ ውላችን ከቢዝነስ ጋር ይሁን እንላለን። በተለይ ለወጣቶች ደህና ሰንብቱ። Record አድርገዋል። ለማንኛውም እሺ።